እሺ፣ አሁን ያያችሁን ነገር በእርግጥ ሀገራችን ላይ እየተደረገ ያለው ነገር ነው። እናንተ ብዙዎቻችሁ ክረምት ሲሆን የ3 ሳምንት vacation ሲኖራችሁ ወደ አሜሪካ ወይ ሌላ ቦታ ነው የምትሄዱት። ቁርስ ቀርቦ እንኳን ይህን አንበላም ብላችሁ ሌላ ታስቀይራላችሁ አይደል? ግን እነዚህ ሰዎች የሚበሉት ምግብ የላቸውም። ትምህርት ቤት መሄድ አይችሉም። እኛ ትምህርት አማረረን እያለ ነው የምንቀመጠው። እነዚህ ሰዎች እባካችሁ መርዳ፣ እባካችሁ እዚህ መታችሁ ታወራላችሁ፣ ትስቃላችሁ ምናምን እንደዚህ ይደረጋል። እኛ እነዚህ ሰዎች ለመርዳት፣ ለማገዝ፣ በተለያየ ነገሮች የሚፈልጉትን ነገር ለማድረግ ነው የመጣነው። ስለዚህ እባካችሁ ለቤተሰቦቻችሁ፣ ለምታውቁት ዘመዶቻችሁ እና የሆነ ከኛ በታችም ሰው አለ ብላችሁ አስቡና ለእነሱ ሰዎች እርዱ እና ያሳዝናሉ። እንደዚህ አይነት ነገር አለ ብላችሁ አታምኑም። አሁን ለ3 ሳምንት vacation በነበረ ጊዜ መጆ ነበር የተመደብኩት እና ተሰባስበን በየቤታቸው እንሂድ ብለን እንያቸው ብለን ሄድን። የሚኖሩት ቀበሌ ቤት ውስጥ ናቸው። እኔ በህይወቴ እንደዚህ አይነት ቤት exist ያደርጋል ብዬ አላስብም ነበረ። አታምኑኝም። የመጀመሪያ ቤት ያየነው ቤቷ ፈራርሶ ዝናብ ሲዘንብ ቤቷ ውስጥ ገባ ነበረ። የሁለተኛው ሴትዮ ቤት ደግሞ በላይቷ ላይ አስቡት፣ እናቶቻችን አድዋን ተረባርበው ምናምን እዚህ ያደረሱ ሰዎች በላይታቸው ላይ ቤቷ ፈርሶ ተጎትታ ነው የወጣችው። ሰው እዚህ የፈረሰ ቤት ውስጥ ሲኖር ማለት ነው። እኛ G+3 G+2 እያለ እንቀጣለን። ለምን ዋና የለም ቤታችን ውስጥ እያለ፣ ለምን ይሄንን አታደርጉልንም እንላለን። እነዚህ ሰዎች ቤት አስቡት እስኪ፣ የምትኖርበት ቤት ውስጥ ፈርሶ ቤቱ ሴትዮዋ ተጎትቶ ስትወጣ እንዴት እኔ እንጃ፣ በጣም በጣም ያሳዝናል። የሶስተኛው ቤት ደግሞ ያየነው አምስት ልጆች ቀብራለች። ባሏ በጣም ሀብታም ነበረ። በእርግጥ ሙቷል፣ ግን እሷ ጠላና ጠጅ እየጠመቀች ነበር የምትሸጠው። ከዛ በኋላ አቅሟ በቃ አረጀች እና አቅም አነሳት ተወችው እና እየለመነች መኖር ጀመረች። ይሄ ሁሉ በጣም የሚያሳዝነው ማለት እንደዚህ በእርግጥ አይታችሁ አታውቁም። እኔም ሳይ የዛኔ የመጀመሪያ ጊዜ ነው። በወሬ ደረጃ ነው እንጂ የምንሰማው ሁላችንም አናይም ነበረ። ግን ይህንን አሁን መታችሁ እናንተ ስታዩ በጣም የሚያሳዝነው በጣም። እና ባካችሁ የሆነ ተረዷቸው ሰዎቹ እና ለቤተሰቦቻችሁም ተናገሩ፣ አስረዷቸው እና እርዷቸው ነው የምለው። አመሰግናለሁ።